አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። ሀገራችንንም አላህ ሰላም ያድርግልን። በያላችሁበት አላህ ይጠብቃችሁ። ለተስፋ ዩቲዩብ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ሁሌ የምለቀው የ button ምልክቷን በመንካት ሁሌ የምለቀው እንዲደርሳችሁ ማለት ነው። ኢንሻአላህ የጀመርነውን እንግዲህ እንቀጥላለን። ዛሬ ደግሞ በክፍል የላኢላሀ ኢለላህ ትሩፋቶች እንግዲህ እስከ 10 አይተን አሁን ደግሞ ሰላት የሁለት ሀገር መብራት የሚል ያው ጀምረናል። ክፍል 3 ነበረ። ዛሬ ደግሞ ክፍል 4ን ይዤላችሁ ቀርብ ያለሁ ማለት ነው። ወደ ቪዲዮው እንሄድ።
بسم الله الرحمن الرحيم. الحمد لله الذي جعل الصلاة نورا للمتقين وعونا للسالكين وهداية للضالين وفرقا بين الأولياء والمعرضين، والصلاة والسلام على سيد القانتين وإمام الأوابين وعلى آله وأصحابه المستغفرين ومن سار على نهجهم من التابعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ? ኢንሻአላህ በባለፉት ፕሮግራሞቻችን የሰላትን ታላቅነት እያየን ነው። ሰላት በእስልምና ዒማዱ ዲን ነች። የዲን ምሰሶ ነው። الصلاة عماد الدين፣ الصلاة نور፣ ብርሃን ነች። ጨለማና ብርሃን ያለውን ልዩነት እያየን ነው። ሰላት የማይሰግድ ሰው ጭፍን ነው፣ አይን የለውም። አይን እያለ ብርሃኑ ግን ታውሯል፣ ልቡ ታውሯል። ሶላት የማይሰግዱ ሰዎች ህይወታቸው መዒሸተን ضንካ ነው፣ የጨለማ ህይወት። አላሁ አክበር። ሶላት የማይሰግድ ሰው ገንዘቡ በረካ የለውም። ሶላት የማይሰግዱ ባልና ሚስቶች ሁሌም ጭቅጭቅ፣ ንዝንዝ ነው። ፍቅርን ማጣጣም አይችሉም። ሪዝቃቸው በረከት የለውም። ሁሌም ንዝንዝ ነው። አላሁ አክበር። ይሄ በተግባር እየታየ ስለሆነ ማለት ነው። እኔ ገንዘቤ አልበረክትልሽ አለኝ፣ አልቆይልሽ አለኝ፣ ወደ ቤተሰብ ብልከው ያጠፉብኛል፣ እኔ በቃኛል እንላለን። ሁላችንም ሰላታችንን check እናድርግ። ዋናው ትልቁ ችግር ሰላታችን ጋር ነው። ትለፊያለሽ፣ ትደክሚያለሽ፣ ብሩ የት እንደሚገባ አታውቂውም። ስለዚህ ሁሌም ይጨንቀናል። እስኪ ሰላታችንን ወደ ኋላ መለስ ብለን እናያት። ሰላታችን ላይ አስፈላጊውን ስራ መስራት ስላልቻልን ዱንያዊ እያንዳንዷ እንቅስቃሴያችን ስኬታማ አይደለም። ሁሌም የብስጭት፣ ሁሌም የድካም ህይወት ነው። በእርግጠኝነት ስራ ስትሰሪ የሚደክምሽ ከሆነ፣ ሁሌም በስራሽ ተስፋ የምትቆርጭ ከሆነ፣ ምንም አይነት እርካታ ከሌለሽ በህይወትሽ ችግሩ የት ጋር ነው ያለው? ሰላትሽ ጋር ነው እህቴ። አንተም ወንድሜ ልክ በዚሁ አስብ። ብትነግድ የማታተርፍ ከሆነ፣ ስትናገር የማትሰማ ከሆነ፣ አስተያየት ተቀባይነት ከሌለው፣ ሰዎች ዘንድ የምትዋረድ ከሆነ፣ ብዙ ነገር ሞክረህ የማይሳካልህ ከሆነ፣ ትዳርህ ለዛ ጥፍጥና የሌለው ከሆነ ሰላትህን ፈትሽ ወንድሜ። በቃ ይሄ ነው ችግሩ። ሰላት ትልቅ የህይወት። በክፍል 4 ፕሮግራማችን የሰላትን ሰመሮች እናያለን። የሰላትን ፍሬዎች። ሰላትን ስንዘራው ምን ያበቅላል? ከሰላት ምን ይታጨዳል? ከሰላት ማሳ ላይ ምን እናገኛለን? ኢንሻአላህ ሰላትሽ እህቴ ውጤታማ መሆን አለበት። ሶላታችን ውጤታማ ካልሆነ ስፖርት ነው ማለት ነው። በቃ አላህ በሚፈልገው መልኩ ሰግደን ውጤት ማምጣት ካልቻለ ሰላት ሳይሆን ስፖርት ነው ማለት ነው እየሰራን ያለ ነው። እንቅስቃሴ ነው ማለት ነው። በቃ ሰላትማ إن الصلاة تنهى عن الفحشاء والمنكر ብሎ አላህ ስለ ሰላት ምስክር እየሰጠ የእኛ ሰላት ከወንጀል የማትከላከልልን ከሆነ እንቅስቃሴ ነው ማለት ነው። በቃ ትኩረት ሰጥተን ትክክል።
ትክክለኛውን ትኩረት ሰጥተን ሰላትን መስገድ አለብን። ትልቁ የዱንያ ስራሽ እኮ ሰላትሽ ነው እቴ። ትልቅ ከስብ እኮ ነው። ኢንሻአላህ ቀጣዮቹን ሰመራቶች እናያለን ማለት ነው። የመጀመሪያው ሰመር ውጤት ዛሬ በክፍል 2 ፕሮግራማችን የምናየው ማለት ነው። እንደ ጠቅላላው ደግሞ በክፍል 4 አሰላቱ ደዋኡ ሚነል ገፍለቲ፣ ሰላት ከዝንጋታ ከእርሳና የምንፈወስበት መንገድ ነው። ሰላት የምትረሺ ከሆነ ገፍላ፣ ዝንጋታ፣ የድብርት የሚያጠቃሽ ከሆነ ሰላት ትልቁ መድኃኒትሽ ነው። واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين ይላል አላህ በሱረቱል አዕራፍ አንቀጽ 205 ላይ። واذكر ربك ጌታህን አውሳው ይላል አላህ። ዚክር ሰላትም ውስጥ ስላለ ማለት ነው። واذكر ربك ሲል እንግዲህ እዚህ ላይ القراءة في الصلاة ነው። ሰላት ውስጥ ባለ ቂራአት ጌታህን አውሳው፣ በዚክር ጌታህን አውሳው፣ في نفسك በሚስጥር በውስጥ ማለት ነው። تضرعا የተዋደቅ የተሽቆጠቆጥክ ሆነህ ማለት ነው። وخيفة የፈራህ ሆነህ ይላል አላህ። ودون الجهر من القول በንግግርም ዝቅ አድርገህ በጣም ከፍ ሳታደርግ ማለት ነው። بالغدو والآصال በጧትም በማታም በዚህ አይነት መልኩ ጌታህን አውሳው። ولا تكن من الغافلين ከዘንጊዎች አትሁን ይላል አላህ በቁርአኑ። አላህን እኛ እንዴት ነው የምናወሳው? ምናልባት ከሰላት በኋላ ይሆናል። አላህ ስንሰራም ስንበላም ስንጠጣም ስንጓዝም አላህን ማውሳት አለብን፣ ነጃን ስለምናገኝ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሰሒህ ሙስሊም በተላለፈ ሐዲስ ላይ ምን ይላሉ? ለን የሊጀ ናራ አሐዱን አሉ፣ እሳትን አንድም አይገባትም ሰላ ቀብለ ጥሉዕ ሸምሲ ወቀብለ ጉሩቢሃ፣ ሰላትን ፀሐይ ከመውጣቷ በፊትና ከመጥለቋ በፊት የሰገደ ሰው እሳት አይገባም ይላል ነቢዩ ዓለይሂ ሰላቱ ወሰላም። ያ ማለት በፀሐይ መጥለቅና በፀሐይ መውጣት መካከል አምስት አውቀት ሰላቶች ስላሉ ማለት ነው። በዚያ መካከል ያሉትን ሰላቶች የሰገደ ሰው ከገፍላ እየተጠበቀ ነው ማለት ነው። ሌላው ሁለተኛው አሰላቱ ተንሃ ዐኒል ፈሕሻኢ ወልሙንከር። ይሄ ነው ትልቁ የሰላት ሰመር፣ ትልቁ የሰላት ውጤት፣ ትልቁ የሰላት ምርት። እንደ ሙእሚን እንደ አላህ ባሪያ ከኛ የሚጠበቀው ነገር ራሳችንን ከወንጀል መጠበቅ አለብን። የሰገድሽው ሰላት አንቺን ከወንጀል እየጠበቀሽ ካልሆነ ችግሩ አንቺና ሰላትሽ ላይ ነው። አላህን መፍራት አለብሽ። ሰላትሽ ስፖርት ከሆነ አይጠብቅሽም። ሰላትሽ ግን ትክክለኛ ሰላት ከሆነ በእርግጠኝነት አንቺን ከወንጀል ይጠብቅሻል። ሰውየው መቼም አላህ ጋር ቃል ኪዳን ነው የሚገባው ሰላቱ ላይ፣ አንተን ብቻና ብቻ إياك نعبد አንተን ብቻ እንገዛለን፣ وإياك نستعين እያለ ሱብሓነላህ አንተን ብቻ እገዛ እንጠይቃለን፣ አንተን ብቻ እንገዛለን ብሎ ከአላህ ጋር ቃል ኪዳን ገብቶ እየመጣ እንዴት መልሶ ሽርክ ያሻርካል? ወላሂ ትክክለኛ ሰላት ብንሰግድ ኖሮ ሐታ ከሽርክ እንጠበቅ ነበረ። አላህ ጋር ቃል እየገባን እኮ ነው፣ አንተን ብቻ እንገዛለን እያልን ነው በቀን 17 ጊዜ በዋጅቡ ሰላት እንኳ። አላሁ አክበር። ሰላት ላይ ብዙ ነገሮችን ነው ከአላህ ጋር ቃል ኪዳን ፈጽመን የምንመጣው። ግን ውሸታሞች ስለሆንን ትክክለኛ እውነተኛ አማኞች ስላልሆንን ቃላችንን እናፈርሳለን ወዲያው። ሰላት አላሁ አክበር። ወላሂ አላወቅናትም ሰላት። ሰላት ህይወት ማለት ነች። ወላሂ በጣም የምንወደው ሰው ብዙ ነገራችንን ያስተካክልልናል። ለምን? እንዳናጣው።
ስለምንፈራ፣ እሱን ካጣነው ህይወት ስለሚበላሽብን በጣም የምናፈቅረው ምንወደው ሰው እዚህ ላይ ቁሚ ካለሽ ትቆሚያለሽ። አላህ ግን በብዙ ነገሮች ነው በቀን ከአምስት ጊዜ በላይ በዋጅብ በግዴታ ሰላቶች አላህ ፊት እንቆማለን፣ እንናዘዛለን፣ ያ ረቢ ማረን እንላለን። አላሁ አክበር። ውሸት። ለዚህ ነው ሰላታችን እኛን ከወንጀል መጠበቅ ያልቻለችው። አላህም በቁርአኑ ምን ይላል?
إن الصلاة تنهى عن الفحشاء والمنكر
ይላል አላህ። ፈሕሻ የምንለው እንግዲህ አስቀያሚ ንግግር ማለት ነው። የብልግና ወሬ፣ በምላስ በንግግር የሚወጡ አስነዋሪና ጸያፍ ንግግሮች ማለት ነው። ፈሕሻ ዚና ሊሆን ይችላል፣ በተግባር ደግሞ ሲገለጽ ውሸት ሊሆን ይችላል፣ ቅጥፈት ሊሆን ይችላል፣ ስድብ ሊሆን ይችላል። አስጸያፊ ነገሮች በሙሉ ፈሕሻ ይባላሉ። ሙንከር መጥፎ ነገር ማለት ነው። መጥፎ ስራ፣ አላህ የሚጠላው መጥፎ ነገር ሁሉ ማለት ነው። ሰላት ከእነዚህ ተግባራቶች ሁሉ ትከለክላለች ይላል አላህ። ወላሁ የዕለሙ ማ ተስነዑን ወልሙንከር ወለዚክሩላሂ አክበሩ ወላሁ የዕለሙ ማ ተስነዑን ይላል አላህ። አላህን ማስታወስ ትልቅ ነገር ነው። አላህ የምትሰሩትን ስራ ያውቃል ይላል። አዎ፣ ትልቁ ዚክር፣ ትልቁ ዚክር አላህን ማስታወስ ማለት ሰላት ነው። ትልቅ ዚክር ነች፣ ትልቅ ዱዓ ነች፣ ትልቅ ኔትወርክ ነች። እንዴ በጣም የሚገርም እኮ ነው። እኛ ቤተሰቦቻችን የሆነ ነገር አጥፍተን ቃል ኪዳን ከገባን ወዲያው አናፈርስም እኮ። አላህን ታላቁን ጌታችንን እንዴት እንክደዋለን? ያ ረቢ ማረን፣ አጥፍተናል፣ እዘንልን፣ ተሳስተናል ብለን ቃል ገብተን ነው ወዲያው መጥተን ሰው የምናማው፣ የምንሰድበው፣ ዝሙት የምንፈጽመው፣ የምንዋሸው። ወላሂ ሰላት ትልቅ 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 አማና ነች። ሶስተኛው ሰመር፣ ሶስተኛው የሰላት ፍሬ፣ የሰላት ውጤት አሰላቱ ሒስኑን፣ ሰላት ምሽግ ነው። ሰላት መደበቂያ ነው። ሰላት ጋሻ ነች። ሰላት መከላከያ ናት።
عن جندب بن عبد الله رضي الله عنه قال: قال رسول الله صلى الله عليه وسلم: من صلى صلاة الصبح فهو في ذمة الله
إلى النبي عليه الصلاة والسلام። የሱብሒ ሰላትን የሰገደ፣ አላሁ አክበር፣ በጀማዓ ማለት ነው። የሱብሒ ሰላትን የሰገደ ሰው በአላህ ጥበቃ ስር ነው። አላሁ አክበር። ይህን ስጦታ እናውቀዋለን። ግን ሱብሒ ሰላትን መስገድ የአላህን ጥበቃ ያጎናጽፋል። በቃ ሙሉውን ቀን በአላህ ጥበቃ ስር መዋል የምትፈልግ ከሆነ ወንድሜ በሌሊት ተንስተህ መስጂድ ሂደህ ሱብሒ ሰላትን ስገድ። አበቃ። አንተ በአላህ ጥበቃ ስር ነህ። ጋራንት አግኝተሃል። ዋስትና ተሰጥቶሃል። እንዴ መኪኖች በአስፋልት ላይ እንደፈለጉ እኮ የሚፈሱት ኢንሹራንስ አላቸው የገቡት። ቢጋጭ ቢመታ አይመለከታቸውም። ወጪን cost የሚጋራቸዋላ። አንተም የዱንያዊ የዕለቱ ዱንያዊ ክንውኖችህ በአላህ ጥላ ስር እንዲሆንልህ ከፈለግ፣ የአላህን ጥበቃ መጎናጸፍ የምትሻ ከሆነ የሱብሒ ሰላትን ስገድ ወንድሜ። አንቺም እህቴ ልክ እንደዚያው እቤትሽ ተንስተሽ፣ ጀማዓ ሰላት ዋጅብ አይደለም አንቺ ጋር፣ በሰዓቱ ተንስተሽ ሰላትሽን ሱብሒን ስገጂ። በዋዛ ፈዛዛ አታሳልፊያት። የአላህን ጥበቃ ትጎናጸፊያለሽ። ስራው አይከብድሽም። በድብርት ላይ ድብርት አይጫንሽም። ከአሰሪዎችሽ ጋር በሰላም ትወያለሽ። ስራው ቀሎልሽ እርካታን አግኝተሽ ደስ ብሎሽ ትወያለሽ። በቃ ይሄ ትልቅ የአላህ ስጦታ ነው። የአላህን ጥበቃ እናገኛለን። አላሁ አክበር። አያሌዎች በ bodyguard ሲጠበቁ የዋሉትን አንተ ታላቁ የአላህ ስብሓነሁ ወተዓላ ታላቁ ጌታችን ጥበቃን ይሰጣል። አላሁ አክበር። ሌላው አራተኛው የሰላት ፍሬ፣ የሰላት ውጤት ጉፍራኑ ዙኑብ ነው። ሰላት ወንጀል ማበሻ ነው፣ ወንጀል ማጠቢያ ነው። ትናንት አይተነዋል በሰፊው፣ ከትናንት ወዲያ ባለው ፕሮግራማችን ማለት ነው። ሰላት ያው በወንዝ መስለው ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል። አቡ ሁረይራ ባስተላለፉት በሌላ ሐዲስ እነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ የቁል አሰላቱ ልኸምስ፣ አምስት አውቀት ሰላት አሉ፣ ወልጅሙዓቱ ኢለል ጅሙዓ፣ ከጅሙዓ እስከ ጅሙዓ ያለው፣ ማለትም በጅሙዓ አንድ ሳምንት አለ፣ በሳምንት ውስጥ አንድ ጅሙዓ አለ፣ ቀጣዩ ጅሙዓ ድረስ ያለው ማለት ነው። ወረመዳኑ ኢላ ረመዳን፣ ከአንድ ረመዳን እዛንኛው ረመዳን ድረስ አሉ። እነዚህ ሶስቱ በአምስት አውቀት ሰላት መካከል፣ በጅሙዓ መካከል፣ ከአንዱ ረመዳን እስከ ረመዳን ድረስ ያለው አሉ ሙከፊራቱ ማ በይነሁነ ኢዘ እጅቱኒበት ልከባኢር፣ ከከባኢር ከታላላቅ ወንጀሎች እስከተጠበቅን ድረስ እነዚህ ዒባዳዎች ለእኛ ሙከፊራት ናቸው፣ ወንጀል ማበሻዎች ናቸው። ዙሁርን ሰግደሽ እስከ ዐስር ባለው ጊዜ ወንጀል ከፈጸምሽ ዐስር ማበሻሽ ነው፣ ያስተካክልልሻል። አላሁ አክበር፣ አላሁ አክበር። ይሄ ትልቅ የአላህ ስጦታ ነው። አልሐምዱሊላህ ረቢል ዓለሚን አላ ኒዕመት ልኢስላም ብናውቅበት ማለት ነው። እስኪ ለወንጀላችን ማበሻ ሰላቶቻችን እናድርጋቸው። ወንጀሉን እኮ ተዳፈር ነው፣ ለመድ ነው። በቃ ሞት ቀላል ነገር አድርገን አየ ነው። ከጎናችን ወንድም እህት እየተቀጠፈ እየሄደ ምንም አልመሰለን። ሁሌም ወንጀሎች ለእኛ ልብሶቻችን ሆኑ። በጣም አቅለን አየናቸው። አላሁ አክበር። ሌላው ኢንሻአላህ አምስተኛው ሰመር፣ አምስተኛው የሰላት ውጤት አህዱን ዒንደ ላሂ ቢድኹሊል ጀና፣ ጀነት መግቢያ ቃል ኪዳን ነው። ነቢዩ ዓለይሂ ሰላቱ ወሰላም አረጋግጠዋል። ዋጅብ ሰላቶችን ማለት ነው። የሱናውንማ ተውት። እስኪ ዋጅቡ ይሁንልን። ዋጅቡን ግዴታውን እስኪ በደንብ እንስገደው። ዋጅቡ ሲያምር ሱናውም ይስተካከላል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኸምሱ ሰለዋትን ከተበሁነ አላሁ ዐለል ዒባድ፣ አምስት አውቀት ሰላትን አላህ ስብሓነሁ ወተዓላ በባሮች ላይ ግዴታ አድርጓል። ፈመን ጃአ ቢሂነ ለም ዩደይዕ ሚንሁነ ሸይአን፣ እነርሱን ምንም ሳያጓድል ይመጣሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአላህ ጋር የተገናኘ ማለት ነው። እስቲኽፋፈን ቢሐቂሂነ፣ ሐቃቸውን ዝቅ አድርጎ አይቶ ሳያጓድል አምስት አውቀት ሰላቱን በአግባቡ ሰግዶ ከአላህ ጋር የተገናኘ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ካነ ለሁ ዒንደ ላሂ አህዱን አን ዩድኺለሁ ልጀና፣ አላህ ጀነት ሊያስገባው አላህ ጋር ቃል ኪዳን አለው አሉ። በቃ ቃል ኪዳን ይሄ በራሱ። አንቺ አምስት አውቀት ሰላትሽን አሳምረሽ ስገጂ። ይህን ስታደርጊ ምን እያደረግሽ ነው? ከአላህ ጋር ቃል ኪዳን እየገባሽ ነው። በቃ ትልቅ ቃል ኪዳንሽን እያስተካከልሽ መሆንሽን እንዳትረሺ። የምን ቃል ኪዳን? ጀነት መግቢያ፣ የጀነት ትኬት። እህቶቼ፣ የጀነት ትኬትሽን ዛሬ በአምስት አውቀት ሰላትሽ ግዢ። በቃ የጀነትን ትኬት ከምንገዛባቸው አያሌ መልካም ዒባዳዎች መካከል አንዱ ይሄ ነውና በሰደቃችን ልንገዛ እንችላለን። በጾማችን፣ በሐጃችን፣ በብዙ ዒባዳዎች አላህ በሚወዳቸው። ይሄ ደግሞ ይኸው በግልጽ መጣ። ነቢዩ ዓለይሂ ሰላቱ ወሰላም ናቸው የተናገሩት። ረዋሁ አቡ ዳውድ፣ አቡ ዳውድ ላይ 1420ኛ ሐዲስ ነው። ወሰሐሁ ልአልባኒዩ፣ ታላቁ የሐዲስ ሊቅ ኢማሙ ልአልባኒ ሰሒሕ ነው ብለውታል ይህን ሐዲስ። አላሁ አክበር። ሰላት አላህ ዘንድ ትልቅ ቃል ኪዳን ነች። ጀነት የምንገባበት፣ ጀነትን የምንወርስበት አላህ ይወፍቀን። ሌላው ሰባተኛው የሰላት ሰመር الصلاة من أسباب الرزق፣ የሪዝቅ አንዱ ሰበብ ነው ሰላት። ሪዝቅሽ እንዲስተካከልልሽ፣ እንዲሰፋ ከፈለግሽ ሰላትሽን አስተካክለሽ ስገጂ እህቴ። አላህ ስብሓነሁ ወተዓላ ምን ይላል? كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب ብሏል አላህ። በቃ በሰላታቸው ሰላታቸውን አስተካክለው ይሰግዱ ስለነበረ እኒህ ታላላቅ ብፅዕት ሰዎች፣ ተከበሩ አላህን ፈሪ የሆኑ ሰዎች ሰላታቸው ላይ መስራት የሚገባቸውን ስራ በአግባቡ ስለሰሩ፣ ለሰላታቸው ትኩረት ስለሰጡ ሪዝቃቸውም የተስተካከለ ነው። አላሁ አክበር። እኛ ሰላታችንን በአግባቡ ስለማንሰግድ ገንዘባችን በረካ የለው፣ ሐያታችን በረካ የለው፣ ትዳራችን ጥፍጥና የለው። ሁሌም በቃ የሰካራም ሐያት፣ እንዲሁ እንደባዘን እንዳለቀስን ወደማይቀረው ዓለም፣ ወደ ሞት፣ ወደ አኼራ እንሄዳለን። በቃ ወደድንም ጠላንም ይሄን እንጎነጫለን። ሐቂቃ ለአኼራችን መስራት ካለብን፣ መጨነቅ ካለብን በሰላታችን ማሳየት አለብን። እንደዚህ ነበር ነቢያቶች ለሰላታቸው ትልቅ ነገር፣ ትልቅ ቦታ ስለሚሰጡ የሚፈልጉት ነገር ይሳካላቸዋል። ሌላው የሰላት ሰመር ምንድን ነው? ወሑሱሉ ዙርያ፣ ዘር የሚቀጠልበት፣ ህይወት የሚለመልምበት ነው ሰላት። ይህም ማረጋገጫ አለው። ዝም ብሎ አይደለም። የእኛ ዲን ይሄ የመሰለኝ ደሳለኝ ዲን አይደለም። የአፈ ታሪክ ዲን አይደለም። እያንዳንዷ ነገር ቁርአናዊ አስተምህሮትን መሰረት ያደረገች ናት። ሰላት ዝርያዎቻችን፣ ህይወታችን፣ የህይወት ዑደት የሚቀጥልበት መንገድ የሚስተካከልበት ነው። قال تعالى: فنادته الملائكة وهو قائم يصلي في المحراب። ሱረቱል አል ኢምራን ላይ የተጠቀሰ ታሪክ ነው። ዘከሪያ ሚሕራቡ ውስጥ፣ ምኩራባቸው ውስጥ ሆነው ይሰግዳሉና መላኢካ ጠራቸው እየሰገዱ። فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى። አላህ አለ በየሕያ አላህ ያበስርሃል፣ ብስራት ይነግርሃል። مصدقا بكلمة من الله وسيدا وحصورا ونبيا من الصالحين ብሎ አላህ በመልካም ልጅ፣ እጅግ ጥብቅ በሆነ ልጅ በየሕያ ዘከርያን አበሰራቸው። አላህ ሰላት ላይ ቁመው ሰላት ላይ የሚፈልጉትን ያ ረብ ልጅ ስጠኝ ብለው ስለ ጮሁ፣ ወደ አላህ እሪ ስላሉ፣ ስላለቀሱ ሰላታቸው ላይ ሆነው። ልጅ የምትፈልጊ እህቴ ሆይ ሰላትሽ ላይ ሆነሽ ያ ረብ ልጅ ስጠኝ በይው አላህን፣ ይስተካከላል። የምትፈልጊውን ነገር ትሰጫለሽ። በቃ ይሄው የነቢያት ተሞክሮዎች፣ እኛ best ሞዴሎቻችን ነቢያቶቻችን ናቸው። ሐቂቃ ሌላው ሰባተኛ ወይም ስምንተኛው የሰላት ፍሬ፣ የሰላት ውጤት الاستعانة بالصلاة من أسباب تفريج الكرب والمحن። ሌላው ሰላት ኢስቲዓና ትልቅ እገዛ ነች ለኛ። ከምን እንወጣበታለን? በመታገዝ፣ ሙሉ confidence በማግኘት ከሽብር፣ ከጭንቀት፣ ከውጥረት እንወጣበታለን። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? يا أيها الذين آمنوا፣ እናንተ ያመናችሁ፣ እናንተ ምእመናኖች ሆይ ይላል፣ استعينوا ታገዙ አለ። እገዛን በሰላት አግኙ። Charge full ይሁን፣ confidence ሽ ጥቅጥቅ ይበል። بالصبر በትዕግስት፣ والصلاة በሰላት፣ إن الله مع الصابرين አላህ ከታጋሾች ጋር ነው ይላል። በሌላ አያ እንደዚሁ እዛው ሱረቱል በቀራ ላይ واستعينوا بالصبر والصلاة፣ በሰላት በሰብር ታገዙ አለ አላህ። ለምን? وإنها ይቺ ሰላት አለ لكبيرة ትልቅ ናት አለ إلا على الخاشعين አላህን ፈሪዎች ካልሆኑ በቀር በጣም ከባድ ናት አለ። የኻሽዖች፣ አላህን ፈሪዎች ምግባር ነች ሰላት። እንዲሁ ዝም ብሎ ማንም እየመጣ የሰላትን ደረጃ ሊያገኝ አይችልም። የሚጠበቅ ነገር ስላለ ማለት ነው። የታላቅን አላህን የሚፈሩ ሰዎች መለያ ባህሪ ናት ሰላት። ስለዚህ ሰላት ወላሂ እንደ ቀልድ እያየናት ነው በአሁን ጊዜ። እንዲሁ ዝም ብሎ ጎንበስ ቀና ማለት አይደለም። ያማ ስፖርት እንቅስቃሴ ሆነ። እያንዳንዱ ተግባራችን ነቢዩ ሰለላሁ ዐለይሂ ወሰለም በፈጸሙበት መልኩ መሆን አለበት። ሌላው ስምንተኛው የሰላት ውጤት في الصلاة رفع الدرجات ومرافقة النبي صلى الله عليه وسلم። ሰላት ደረጃችን ከፍ የሚልባት ነች። ከፍ ያለ ደረጃ። አላሁ አክበር። የነቢዩን ዓለይሂ ሰላቱ ወሰላም ጉርብትና የሚያጎናጽፍ ነው ሰላት። በጣም የሚገርም ነው። እኛ ደረጃ የምንፈልገው በምንድን ነው? በዓለማዊ ነገር፣ በገንዘብ፣ በውበት። አላሁ አክበር። ይህ ምንም ዋጋ ቢስ ነው። በትዳር፣ በልጅ በመውለድ፣ ሀብት፣ ቁሳቁስ፣ መኪና፣ ቤት በመሰብሰብ። አላሁ አክበር። እዚያ ደሳሳ ጎጆ ውስጥ ሰላቱ ያማረለት ሰው ይበልጥሻል እህቴ። በተቅዋሽ፣ በሰላትሽ፣ በተውሂድሽ፣ በዒባዳሽ፣ በሐያእሽ ደረጃሽን ከፍ አድርጊ እህቴ። ወላሂ ነገ አማም አላህ ከነቢያቶች፣ ከሲዲቆች፣ ከሳሊሖች ጎን ትሰለፊያለች። ከሹሃዳዎች ጎን ትቆሚያለሽ ነገ። الصلاة من أعظم أسباب في رفع الدرجات. قال صلى الله عليه وسلم فإنك አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ فإنك አንተ አሉት ሰሓባውን ሲመክሩት፣ لا تسجد لله سجدة አንዲት ሰጅዳ አንዲት ስጁድ ለአላህ አታደርግም إلا رفعك الله بها درجة አላህ ደረጃህን ከፍ ያደረገው ቢሆን እንጂ አሉ። رواه مسلم፣ ሙስሊም የዘገቡት ሐዲስ ነው። ሱጁድ አታደርግም አንተ አላህ ደረጃህን ከፍ ያደረገ ቢሆን እንጂ። በስጁድሽ በሰላትሽ አላህ ሁሌም ደረጃሽን ከፍ ያደርገዋል እህቴ። ويؤيد هذا قوله صلى الله عليه وسلم لربيعة لما طلب مرافقته في الجنة። ረቢዓ የተባለው ሰሓባ ያንቱን ጉርብትና በጀነት እፈልጋለሁኝ ብሎ ሲጠይቃቸው ምን አሉት? ሰደቃ ስጥ፣ ሐጅ አርግ፣ ጾም ጹም አላሉትም። የሰላትን ጉዳይ ነው የመከሩት። ምን አሉ? أعني على نفسك بكثرة السجود፣ ሱጁድ በማብዛት አግዘኝ፣ ሱጁድ ላይ ተበራታ፣ ሰላት ላይ ጠንካራ ሁን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ነገሮች ይህ ሐዲስ ያስተምረናል። የነቢዩን ጉድኝት ደረጃችን ከፍ እንዲል ከፈለግን አሁንም ሰላት ላይ ጠንካራ መሆን አለ። አላሁ አክበር። የሰላት ውጤት ይህን ያክል ነው። ስንቶቻችን እናውቃለን ሰላታችንን? ሰላታችን እቺ በቀን ብዙ ጊዜ የምናገኛት፣ በቀን በጣም ብዙ አምስት ጊዜ እድላለን። ሐጅ እኮ በአመት አንድ ጊዜ ነው ራሱ ወቅቱ የሚመጣው። በፈለግሽበት ሰዓት ብድግ ብለሽ ሐጅ አታደርጊም። ረመዳን በአመት አንድ ወር ነው የሚገኘው። ሁሉንም ዒባዳዎችን፣ ዘካም እንደዚሁ በአመት ነው የሚወጣው ዘካ። ዒባዳዎች ዋጅብ የሆኑት ማለት ነው። ሰላት በቀን አምስት ስጦታ አላህ ይሰጠናል። አላሁ አክበር። እነዚህ ሁሉ በአግባቡ ከተሰሩ ደረጃችን ከፍ እያለ ነው የሚሄደው። አላህ ይወፍቀን። ሌላው ኢንሻአላህ የሰላት ውጤት ومن ثمرات الصلاة انتظارها رباط في سبيل الله። ይሄ ደግሞ አንድ ሰላት ሰግደን የሚቀጥለውን ሰላት በጉጉት ለምንጠብቅ ሰዎች ልዩ ብስራት ነው ነቢዩ ዓለይሂ ሰላቱ ወሰላም የሚያበረክቱልን። እሱ ምንድን ነው? አንድ ሰላት ሰግዶ የሚቀጥለውን ሰላት በጉጉት በናፍቆት መጠበቅ ልክ ፊ ሰቢልላህ ላይ፣ በአላህ መንገድ መዋጋት መዋጊያ ቦታ ላይ ዘብ መቆም ነው። እናንተ ረፉ፣ እዚህ ትልቅ አውድማ፣ እዚህ ትልቅ የጦርነት እሳት ውስጥ እኔ እጠብቃለሁ ብሎ ዘብ መቆም። አላሁ አክበር። ይህ ትልቅ ትልቅ ኃላፊነት ነው። ትልቅ ጀነት የሚያስገባ ተግባር ነው። ስለዚህ ልክ እንደዚያ ነው አሉ። ሪባጥ ማለት ዘብ መቆም ነው አሉ في سبيل الله ነቢዩ ዓለይሂ ሰላቱ ወሰላም። لحديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ألا أدلكم አሉ ነቢዩ ዓለይሂ ሰላቱ፣ እንደው አልመራችሁም አሉ። አንመራም እንዴ? አረ እንመራለን ያ ረሱላላህ።
ما يمحو الله به الخطايا፣ አላህ ወንጀልን የሚያብስበት፣ ويرفع به الدرجات፣ ደረጃችንን ከፍ የሚያደርግበትን አልመራችሁምን አሉ። قالوا بلى يا رسول الله፣ አረ ምሩን እንፈልጋለን አሉ ሰሓቦች። إسباغ الوضوء على المكاره፣ በሚያስቸግር ጊዜ ውዱእን በደንብ አሳምሮ ማድረግ አንዱ ነው። ውዱእን አሳምሮ በብርድ ጊዜ ማለት ነው። ወይም ቁስል ይኖረናል፣ ወይም የሚያስቸግር ኖሮ ብቻ ውዱእን ማሳመር በሚያስቸግር ሰዓት። وكثرة الخطى إلى المساجد፣ ወደ መስጂድ መመላለስን ማብዛት ነው አሉ። ሶስተኛው وانتظار الصلاة بعد الصلاة፣ ከአንዱ ሶላት ሌላው ሶላት እስከሚመጣ መጠባበቅ ነው አሉ። فذلكم الرباط فذلكم الرباط رواه مسلم። ሙስሊም 251ኛ ሐዲስ ላይ ጠቅሰውታል። ይሄ ነው ሪባጥ፣ ይሄ ነው ዘብ ብለው ነቢዩ صلى الله عليه وسلم በግልጽ አስተማሩ። الله أكبر። አላህ ይወፍቀን። ሰላት ይሄን ያክል ታላላቅ ውጤቶችን የያዘች ነች። አላህ ሶላታችንን ያሳምርልን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።